ጤና ይስጥልን ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችን አንድ እንግዳ ጋብዣችኋለሁ። እንግዳዬም አቶ ዮሐንስ ቧያለው ይባላሉ። የአዴፓ ስራ አስፈጻሚ አባል ናቸው። ከእሳቸው ጋር አንዳንድ ጥያቄዎችን በማንሳት ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ከወዲሁ እንጋብዛለን። አቶ ያለው ጥሪያችን አክብሮ እዚህ ኦሮሚያ ሚዲያ ኔትወርክ ስቱዲዮ ድረስ ተገኙልን። በተመልካቾቻችን ስም በጣም አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ የመጀመሪያውን ጥያቄ የምናነሳው ሰሞኑን የእናንተ የአማራን ክልል የሚያስተዳድረው ፓርቲ በፊት ብአዴን ከነበረው ወደ አዴፓ ቀይሯልና የዚህ ስም መቀየሩ አስፈላጊነቱ ምንድነው? ስም ብቻ ነው ወይስ አላማውም ነው አብሮ የቀየረው? ከምብሎ እንነሳ።
አዎ፣ በመሰረቱ ወደ አዴፓ ሲቀየር ሁለት ጉዳዮችን መሰረተ በማድረግ ነው። የመጀመሪያው ወደ ፓርቲ የመቀየር ነው። ቅርጹን እና ይዘቱን ወደ ፓርቲ የመቀየር ነው። ሁለተኛው ደግሞ
በፊት ፓርቲ አልነበረም ማለት ነው። እንዴት ነው?
በድርጅትና በፓርቲዎች መካከል ያለው የቅርጽ እና የይዘት ልዩነት አለ። ድርጅት ወይም ንቅናቄ በምትልበት ወቅት ራሱን የቻለ ተልዕኮ የነበረው ነው። ስለዚህ ብአዴን እንደ ንቅናቄ ነበር ሲጓዝ የነበረው። እኛ ደግሞ መንግስት ከሆንም የቆየን ከመሆናችን አንፃር፣ ክልሉን በማስተዳደር የቆየን ከመሆኑ አንፃር እና ደግሞ የቅርጹም ያጠራሩም ይዘት በህብረተሰቡ በአባሎቻችንና በደጋፊዎቻችን ብዙ ተቀባይነት ስላልነበረው ያንን ብራንድ መቀየር አስፈላጊ ነበረ። በይዘትም ቢሆን አንዳንድ ችግሮች ነበሩበት። የአማራውን ህዝብ ፍላጎትና ጥቅም ከኢትዮጵያ ህዝቦች ጥቅምና ፍላጎት ጋር አጣጥሞ ለመሄድ በሚያስችል ይዘትና ቅርጽ አልተደራጀም የሚል አስተያየቶች ስለነበሩ እነዚህን አስተያየቶች ተቀብሎ በአዲስ እና ተራማጅ በሆነ ፓርቲ ቅርጽና ይዘት መቀየር አስፈላጊ ስለነበር እሱን መሰረት አድርገን ነው የቀየርነው።
ከአማራ ክልል አካባቢ አንዳንድ ጊዜ የምንጸባረቀው ሀሳብ ምንድነው? ብአዴን ስሙ ወደ አዴፓ ቀየረ እንጂ አላማውን አልቀየርም፣ እዛው ነው ያለው የሚሉ ቅሬታዎችም አልፎ አልፎ ይሰማሉና በዚህ ላይ የእርሱ አቋም ምንድነው? ወይም ደግሞ የድርጅቱ አቋም?
በግል አስተያየቴ ጠቅላላ የሆነ ለውጥ ነው ያመጣው የሚል አስተያየት ነው ያለኝ። ምክንያቱም ከአሁን በፊት ቀደም ብዬ እንደገለጽኩት የአማራውን ህዝብ ፍላጎትና ጥቅም ለማሟላት በሚያስችል ቁመና ላይ አልነበረም። በጣም የተቀየጡ፣ የአማራውን ህዝብ የሚያዋርዱ፣ የሚንቁ፣ የሌሉ ታሪኮችን የሚዘግቡ፣ በሀገሪቱ ውስጥ ተጠቃሚ እንዳይሆን የሚያደርጉ ሁኔታዎች በሚፈጠሩበት ወቅት ያንን ለመመከት የሚያስችል አቋምና ብቃት አልነበረውም። ይልቁንም ያንን የሚያባብስና የሚያግዝ ሆኖ የተገኘበት ሁኔታ አለ። ስለዚህ አማራው ህዝብ ከሌሎቹ ወንድሞቹ እና ከሌሎች የኢትዮጵያ ህዝቦች ጋር በእኩልነትና በመከባበር ላይ እንዳይኖር የሚያደርጉ ያልተፈጠሩ ታሪኮች እየተፈጠሩ፣ የተፈጠሩትም ቢሆኑ ደግሞ ከልክ በላይ እየተጋነኑ የአማራ ህዝብ ጨቋኝ፣ የአማራ ህዝብ ነፍጠኛ፣ የአማራ ህዝብ ደግሞ ትምክተኛና ሌሎችን አፍኖ እንደኖረ ተደርጎ የሚሰበክበት ጊዜና ዘመን ነበር። ይህንን ለመመከት የሚያስችል ቁመናና ብቃት የድሮ ብአዴን አልነበረውም።
የቀድሞ ብአዴን ወይም ደግሞ የአሁኑ አዴፓ የአማራን ህዝብ ጥቅም ማስጠበቅ አልቻለም የሚሉ ቅሬታዎች በተደጋጋሚ ይነሳሉ። አሁን ይሄ ድርጅት በዛ ቁመና ተደራጅቷል ማለት እንችላለን ወይም ደግሞ ይሄን ቅሬታ ሙሉ በሙሉ መፍታት ይችላል?
ሲጀመር አዴፓ በጠንካራ መሰረት ላይ ነው ያለው። የአማራ ህዝቦችን ፍላጎትና ጥቅም ለማስከበር የሚያስችል ቁመና አለው። የቀድሞ ብአዴንም ቢሆን ጥሩ ጥሩ ታሪኮች አሉት። ሙሉ በሙሉ የአማራውን ህዝብ ጥቅም ለማስጠበቅ የሚያስችል ቁመና ላይ አልነበረም ነው።
ያንን ታሪክ እንደገና መገምገምና ከዚህኛው አስተሳሰብ shift ማድረግ የአዴፓ ትልቁ quality ው ነው። ከዛም አልፎ የለውጥ ኃይል በመሆን የአማራ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝቦች ኢፍትሃዊ፣ ኢሰብአዊና ኢዲሞክራሲያዊ የሆኑ ችግሮች ተፈጥሮባቸዋል። ከዚህ መውጣት አለባቸው። የዚህ አይነት ነገር ካሁን በኋላ እንዳይደከም ህዝቡንና አባሎቹን በማንቀሳቀስ በከፍተኛ ሁኔታ እየታገለና ለለውጡም አንዱ ጠንካራ አካል ሆኖ ጎልቶ የወጣበት ሁኔታ ነው ያለው። እንደ ማንኛውም ድርጅት ችግሮች አይኖሩበትም ሊባል አይችልም። እነዛን ችግሮች እየቀረፈ ይሄዳል። ዋናው አስተሳሰቡን መለወጡ ነው። ለጸረ ዲሞክራሲ ኢፍትሃዊ ለሆነና ኢሰብአዊ ለሆነ ስርዓት ዝግጁ አለመሆኑን አረጋግጦ የወጣ ነው። ከዚህም በኋላ እንዲህ አይነት ነገሮች እንዳይደገሙ ፊት ለፊት እየተጋፈጠና እየታገለ ያለ ድርጅት ስለሆነ ከፍተኛ ለውጥ ይታየኛል በእኔ በኩል።
በአዴፓ የሚመራው ብሔራዊ የአማራ ክልላዊ መንግስት ሰሞኑን ከቤኒሻንጉል ጉሙዝ ክልሎች ጋር ውይይት አድርጓል። የውይይቱ ዓላማ ምንድን ነው? ወይም ደግሞ ውይይቱ የተደረገባቸው ርዕሶች ምን ምንድን ናቸው ቢያነሱልን።
ዋናው የውይይቱ ዓላማ የህዝቦችን ግንኙነት ማጠናከር ነው። በሌለ ታሪክና በሌለ አስተሳሰብ ህዝብን ከህዝብ የማጋጨት ሴራዎች ሲከናወኑ ኑረዋል ባለፈው ጊዜያቶች። እነዚህ ሴራዎች ደግሞ ሙሉ በሙሉ ከሁሉም ህዝቦች ጭንቅላት የወጡ አይደሉም። ስለዚህ ሰላማችን እና መረጋጋታችን የሚያጎድፉ ሁኔታዎች በየክልሉ ብቅ ብቅ ማለታቸው አልቀረም። ይሄ እንዳይሆን በቤኒሻንጉል ክልል ያሉ የአማራ ሆነ የሌሎች ህዝቦች እንደገና ደግሞ አጎራባች ክልል ስለሆነ በድንበር አካባቢ ችግሮች እንዳይፈጠሩ ሁለቱ ህዝቦችና ሁለቱ መንግስታቶች መወያየታቸው ለሰላም ደግሞ በጋራ እንሰራለን ማለታቸው ጠቃሚ ስለሆነ ነበር። ይህንኑ ጥሪ መሰረት አድርገን እኛም ተሳትፈን ውይይቱን በአመርቂ ሁኔታ የተጠናቀቀበት ሁኔታ ነው ያለው።
Okay፣ አዴፓ በቅርቡ ከአንድ አማራ ፓርቲ ጋር ስምምነት ፈጥሯል። ፓርቲው ምንድነው ስሙን እና የተፈጸመባቸው ስምምነቶቹ የተፈጸሙባቸው ጉዳዮችስ ምንድን ናቸው?
Basically የአዴፓ ጉባኤ ጠቅላላ ጉባኤ የወሰነው በአማራ ክልል ከሚንቀሳቀሱ ፓርቲዎች እንዲሁም በአገር አቀፍ ከሚንቀሳቀሱ ፓርቲዎች ከደጋፊዎችም ይሁን ከተፎካካሪ ፓርቲዎች ጋር በጋራ ለመስራት የአቋም መግለጫ አውጥቷል። ይህን ጠቅላላ ጉባኤ መሰረት አድርጎ ከማንኛውም ፓርቲ ጋር እንደሚደረግ ግንኙነት አድህን ከሚባል ፓርቲ ጋር ግንኙነት ተደርጓል። አብሮ ለመስራትና በክልሉ ለመንቀሳቀስ የሚያስችል ሁኔታ ለመፍጠር በጽህፈት ቤታችን አማካኝነት የተደረገ ውይይት ነው። ወደፊት በማዕከላዊ ኮሚቴ በስራ አስፈጻሚ ደግሞ በዝርዝር የምንመለከተውና የምናየው ይሆናል ማለት ነው።
ተዋህዱ ወይስ አብሮ ለመስራት ነው ስምምነቱን የፈጠሩት?
አሁን በማዕከላዊ ኮሚቴ ጽህፈት ቤት ደረጃ የተደረጉ ውይይቶች አብሮ የመስራት እና አብሮ ለመንቀሳቀስ የተደረገ ጥረት ነው። Detail ዝርዝሩ በተመለከተ ግን በማዕከላዊ ኮሚቴና በስራ አስፈጻሚ የምናየው ነው የሚሆነው።
Okay፣ አሁን አንዳንድ ቦታ ወይም ደግሞ አማራ ክልልም ትግራይ ክልልም የማንነት ጥያቄዎች በተለያዩ መልኩ እየተነሱ ነው ያሉት። በአማራ ክልል የቅማንትን የማንነት ጉዳይን ማንሳት ይቻላል። በትግራይ ክልል የራያ ህዝብ የማንነት ጥያቄ እያነሳ ነው ያለውና እነዚህ የማንነት ጥያቄዎች እንዴት ነው መስተናገድ አለባቸው? እንዴትስ እየተስተናገዱ ነው?
እንግዲህ በአዴፓ እምነት በድሮም በአዴን እምነት የማንነትን ጥያቄ በመመለስ ችግር የለብንም። ለምሳሌ በአማራ ክልል ብትወስድ የኦሮሚያ ብሔረሰብ ዞን አለ። ራሱን የቻለ ዞን ነው። የራሱ ምክር ቤት አለው። የአገው አዊና የአገው ሁምራም አለ። ከዛ በተጨማሪ ደግሞ የአርጎባ ልዩ ወረዳ አለ። አሁን ደግሞ የቅማንት ጥያቄ ስለነበር እሱን የፈታበት ሁኔታ አለ። ስለዚህ ጥያቄዎች በሰላማዊና ህጋዊ በሆነ መልኩ ማለቅ አለባቸው የሚል ጽኑ እምነት ያለው ድርጅት ነው። ከአሁን በፊት ያለው ታሪክ የሚያሳየው ይሄንኑ ነው። በሌላ አንጻር ደግሞ ከድንበርና ከማንነት ጋር የተያያዙ ጥያቄዎች የሚነሱበት ሁኔታ አለ። በወልቃይትም በራያ አካባቢ ትግራይ ክልል ባሉ የራያና የወልቃይት አካባቢ ተወላጆች እኛ ማንነታችን አማራ ነው፣ ስለዚህ ማንነታችን መጠበቅ አለበት የሚል ጥያቄ አቅርበዋል። ይሄም ህጋዊና ሰላማዊ በሆነ መልኩ መስተናገድ አለበት ብለን እናምናለን። ጥያቄው ፍትሃዊና ህጋዊ ነው ብለንም እናምናለን። አንዱ ይሄን ሁሉ ጥያቄ እያስነሳ ያለው እነዚህ ክልሎች የተቋቋሙት ህገ መንግስቱ ከመጽደቁ በፊት ነው። ህገ መንግስቱ ክልሎቹ ከተቋቋሙ ከ2 ዓመት በኋላ ነው የጸደቀው። ከህገ መንግስቱ የተቋቋሙ ክልሎችን ደግሞ በህገ መንግስቱ ህጋዊ መሰረት ለማስያዝ መሞከር ራሱን የቻለ ችግር አለው። ስለዚህ ጥናትና ምርምር የሚጠይቅ፣ በተጨባጭ የህዝቡን ፍላጎት የሚያስተናግድ እውነተኛ ዲሞክራሲያዊ አፈታትን መከተል መቻል አለብን ነው። ስለዚህ የትግራይ ክልልም የአማራ ክልልም ሰላማዊና ህጋዊ በሆነ መልኩ መፍታት እንዳለባቸው ፓርቲያችን ያምናል። በሀገር አቀፍ ደረጃም ደግሞ መንግስት ይሄንኑ ነገር የተገነዘበ ይመስለኛል። ይሄንኑ የሚመለከት ልዩ ኮሚሽን እንዲቋቋም መንግስትም አስቦበት እየሰራ ስለሆነ በዚሁ angle ሊፈታ ይችላል የሚል ነገር አለ። እስከዛው ድረስ ግን ሰላማዊ እና የተረጋጋ ፍላጎቱን ሁለቱም ክልሎች የህዝቡን መብት ማስጠበቅ፣ ሰላሙን ማረጋጋት ይገባቸዋል የሚል አቋም አለ።
የቅማንት ተወላጆች ቅሬታ እንደሚያቀርቡት ወይም ደግሞ እንደሚሉት የማንነት ጥያቄ በመጠየቃችን ሰብአዊ መብት ጥሰቶች እየተከሰቱብን ነው፣ ከአካባቢያችን እየተፈናቀልን ነው፣ ቤት ንብረታችን እየወደመ ነው የሚሉ ቅሬታዎችን በተደጋጋሚ እያሰማሉና ከዚህ አንጻር የቅማንት የማንነት ጥያቄ በአግባቡ በህገ መንግስታዊ መልኩ እየተስተናገደ ነው የሚል እርስዎ የሰጡትን ምላሽ እውን ያደርገዋል?
እንደ እውነቱ ከሆነ አፈታቱ፣ አካሄዱ፣ process ኡ ራሱ ህጋዊና ሰላማዊ የነበረ ነው። የክልሉ መንግስት ነው የፈታው። ፌዴሬሽን ምክር ቤት ደግሞ ትክክለኛ መሆኑን አውቆ ያጸደቀው ነው። ስለዚህ እንደውም ለሌሎች ክልሎችም ትምህርት ሊሆን ነው የሚገባው። ነገር ግን ተደጋጋሚ ጥያቄ የሚያቀርቡት እነማን ናቸው? እውነተኛ ጥያቄያቸው የተፈታላቸው የቅማንት ህዝቦች ናቸው ወይስ እነሱን እና የእነሱን ጥያቄ ተጠቅመው በሌላ ኃይል ስፖንሰር የሚያደርጉ ኃይሎች ናቸው የሚለውን እነዛ ተደጋጋሚ የሚጠይቁትን ሰዎች ብናውቃቸው ከተወሰኑ ግለሰቦች የሚያልፉ አይደሉም። የህዝቡን ፍላጎትና ስሜት ተከትለው የሚያቀርቡ ሳይሆኑ ከተወሰነ ክልል ላይ ጽህፈት ቤት ከፍተው ስፖንሰር እየተደረጉ አጀንዳ እየተሰጣቸው በመላላክ ክልሉንና የቅማንትን ህብረተሰብ ለማተራመስ የሚያደርጉት ጥረት አለ። በእርግጥ አንዳንድ ሙከራዎች የሉም ማለት አይደለም፣ ግን አልተሳካላቸውም። በፈለጉት ደረጃ ሊሆንላቸው አልቻለም። በንብረት በሰው ህይወት ጉዳት ደርሷል። ይሄ በቅማንቱም በአማራውም የደረሰ ነው። የምናዝንበትና እንዳይደገም ጠንክረን እየሰራንበት ያለ ጉዳይ ነው። እነዚህ ተደጋጋሚ ጥያቄ አነሱ የሚባሉ ሰዎች ግን እውነተኛ የህዝብን ጥያቄ ይዘው ሳይሆን የተወሰነን group ፍላጎት ለማሳካት የሚንቀሳቀሱ እንደሆነ ሁላችንም የምናውቀው ነው። እነዚህም አደብ ገዝተው በክልላቸው በሰላማዊ መንገድ ቢንቀሳቀሱና በጋራ ቢሰሩ ነው የተሻለ ብዬ የማምነው እንጂ የህዝብ ጥያቄ አስመስሎ ተደጋጋሚ በየቢሮው ይዞ መሮጡ ብዙ ውጤት የሚያመጣ ነው የሚል አስተያየት የለም።
እነዚህ አካላቶች ግን እርስዎ እንደሚሉ ሳይሆን በህዝብ ነው የተወከልነው፣ የህዝብ ውክልና ደብዳቤ አለን ብሎ በማተብ የተደገፈ ደብዳቤ ይዞም ነው መንቀሳቀሱት። እውነትም እነዚህ ሰዎች የህዝብ ውክልና የላቸውም ለማለት መነሻችን ምንድን ነው?
ጉዳዩ አሁን ጥያቄውን ሲያነሱ የህዝብ ውክልና አልነበራቸውም ነበራቸው የሚለው አይደለም። ጥያቄው ከተፈታ በኋላ ሰላምና ጸጥታ እንዲደፈርስ ለማድረግ የፖለቲካ ዓላማና አጀንዳ ይዞ መዞር ግን ማነው ጥያቄው መፍታት ሳይሆን የባሰ ማወሳሰብ እየሆነ ነው የሚሄደው። አንደኛ ጥያቄው በመሰረቱ የተፈታ ነው ህጋዊና ሰላማዊ በሆነ መልኩ። ሁለተኛ ሌላ demand የሚደረግ ጥያቄ እንኳን ቢኖር ክልሉ ካለው ልምድና ታሪክ ተነስቶ ፓርቲያችንም ካለው ልምድና ታሪክ ተነስቶ በቀላሉ የሚፈታው ነገር ነው እንጂ የሚወሳሰብ አይደለም። ምክንያቱም በአማራ ክልል ውስጥ የሚኖሩ ህዝቦች ሁሉ የኛ ህዝቦች ናቸው እና አንዱን የሚጠቀምበት ሌላው የሚገፋበት፣ አንዱ መብቱ የሚከበርለት ሌላው መብቱ የሚረገጥበት ሁኔታ እንዲፈጠር ፓርቲያችን በፍጹም የሚፈቅድበት ሁኔታ የለም።
እሺ፣ ከወልቃይትና ከራያ ህዝብ ማንነት ጥያቄ ጋር ተያይዞ አሁን በትግራይና በአማራ ክልል መካከል ያለው ግንኙነት ምን ደረጃ ላይ ነው ያለው? ምን ማለት እንችላለን ስለ ሁለቱ ክልሎች? ሻክሯል፣ አለመስማማት አሉ የሚሉ ሀሳቦች ይነሳሉና በእናንተ በኩል ምንድን ነው ያለው?
በሌላው angle ያለውን አላውቅም። በእኛ በኩል የሻከርንበት ነገር የለም። ህጉ ተከብሮ ስርዓት ይዞ ህዝቦች መብታቸው እስከተከበረላቸው ድረስ የምናነሳው ጥያቄ የለም። ያ ጥያቄ እየተነሳ ረግጠሃለሁ፣ ጥያቄውን አታነሳም የሚል ወገን አሻክረውኛል የሚል አስተያየት ካለው እሱ ነው መመለስ ያለበት። የኛ ጉዳይ ህግና ስርዓት ይከበር፣ የህዝቦች ሰብአዊና ዲሞክራሲያዊ መብት ይጠበቅ፣ ጥያቄያቸው ህጋዊና ሰላማዊ በሆነ መልኩ ይፈታ ነው። ወታደር አያስፈልግም፣ ግርግር አያስፈልግም፣ ፕሮፓጋንዳ አያስፈልግም። ህግና ስርዓትን ተከትሎ መመለስ ነው። ህግና ስርዓቱ ደግሞ ይፈቅዳል። ህገ መንግስት ጥሰት አለው የእነዚህ ሰዎች ጥያቄ የሚባለው ደግሞ መሰረታዊም አይደለም። ክልሎቹ የተቋቋሙት ከህገ መንግስቱ በፊት ነው። ስለዚህ ህገ መንግስቱ እነዚህን ክልሎች ድንበራቸውና ወሰናቸውን recognize ሲያደርግ ትክክለኛ ጥያቄ ያልተጠየቀላቸው ሰዎች ወረድ ተብሎ መጠየቅ ነበረበት። ይህንን ያደረገላቸው አልነበረም። ተዳፍኖ ነው የቀረው። የተዳፈነ ጥያቄ ደግሞ ጊዜ ይወስዳል እንጂ ማገርሸቱ አይቀርም። አሁንም ብናፍነው ያገረሻል። ባገረሸ ቁጥር ደግሞ ጉዳት ነው እየፈጠረ ያለው፣ ግጭት ነው እየፈጠረ ያለው። ስለዚህ በቀላሉ መፍታት የሚቻል ነገር ለቁርሾ ወይም ለቅሬታ የሚዳረግበት ሁኔታ አልገባኝም በእኔ በኩል። ግን ይሄንን የማይፈልጉ ኃይሎች ካሉ ተጠያቂዎቹ እነሱ ናቸው። የእኛን ክልል የሚመለከትበት ሁኔታ የለም። ፓርቲያችን የሚመለከተው ነገር የለም።
አሁን እነዚህ ተደጋግሞ የሚነሱ የማንነት ጥያቄዎች እንዳሉት በጊዜ ምላሽ ካላገኙ ማገርሸቱና ወደ አላስፈላጊ ነገር ማምራቱ የማይቀር ነውና ሀገር እንደሚመራው ፓርቲ አባል ድርጅታችሁ ምንድን ነው እያደረገ ያለው? ምንስ ይጠበቃል?
የኛ ድርጅት በጠቅላላ ጉባኤው ይሄ ጥያቄ መዳፈን የለበትም፣ በአጭር ጊዜ መልስ ይሰጠው የሚል አቋም ወስዷል። ይሄንንም የአዋሳ ላይ የተካሄደው የኢህአዴግ ጉባኤም ባጭሩ መመለስ አለበት ሲባል የትግራይ ክልል ምክትል ርዕሰ መስተዳደር ጭምር ይሄንን በቀላሉ መፍታት አለብን ብለው በዛው ጉባኤ ላይ አሁን እኔ ካልኩት በተሻለ መልክም ገልጸውታል። ወደ ተጨባጭ ሲመጣ ግን እየተፈታ አይደለም ያለው። ወደዛ አካባቢ ግጭት እየተስፋፋ ነው ያለው። የሰው ህይወት እና ንብረት እየወደመ ነው ያለው። መንገዶች እየተዘጉ ነው ያሉት። ይህ አግባብነት የለውም። ስለዚህ ማድረግ ያለብን እኛ ኃላፊነታችን መውሰድ ያለብን ሰላማዊና ህጋዊ የሆነውን አሰራር strictly የኢህአዴግ አባል ድርጅቶች ሁሉም እንዲከተሉ በአጽንኦት መግለጽና የኢህአዴግ ጉባኤ ተግባራዊ እንዲሆን ማድረግ መቻል አለብን። ፌዴራል መንግስቱ ደግሞ ህጋዊ ስርዓቱን ተከትሎ አሁን በሚያቋቁመው ኮሚሽን የሚሆን በፌዴሬሽን ምክር ቤት የሰው ህይወትና ንብረት ከዚህም በላይ አደጋ ላይ ሳይደርስ እንዲፈታ ጥረት ማድረግ አለበት የሚል አቋም አለ።
ኦሮሚያና ወደ አማራ ክልል ልምጣና እንደሚታወቀው የኦሮሞና አማራ ህዝብ እሳትና ጭድ በሚባሉ አይነት አገላለጾች ነበር ሲገለጽ ነበረው። የቀድሞ ብአዴን የአሁኑ አዴፓና እንዲሁም ደግሞ ኦህዴድ ወይ የአሁኑ ኦዲፒ መሪ አልባ ድርጅቶች በመባልም ይተቻሉ። እንዲሁም ደግሞ ይህንን ለውጥ አሁን ያለውን በሀገሪቷ እየታየ ያለውን ለውጥ እየመሩ ያሉትም ሁለቱ ድርጅቶች ናቸው የሚሉም ሀሳቦች በተጓዳኝ ይነሳሉና በሁለቱ ህዝቦች መካከል ያለው ግንኙነት እንዲሁም ደግሞ በሁለቱ ድርጅቶች ያለው መካከል ያለው ግንኙነት በአሁኑ ሰዓት ምንድን ነው የሚመስለው? ምን ማለትስ እንችላለን?
እንግዲህ የኦሮሞና የአማራ ህዝብን አንድ ላይ መኖሩን፣ አንድ ላይ ባህል መወራረሱን፣ በጋራ ብዙ ዘመናትን ማሳለፉን አሁን ልንፈጥረው አንችልም። ልናቆሽሸውም ብንሞክርም አይሳካም። በልምድ ያየነው ነገር ይሄ ነው። ያን ጠንካራ ማንነቱን ግን የበለጠ ማጠናከር የሁለቱ ድርጅቶች ሚና ብቻ ሳይሆን ሌሎችም ድርጅቶች በተለይ የአማራና የኦሮሞ ሌሎች ድርጅቶችም ይህንን እውነታ ተገንዝበው አንድነቱን ማጠናከሩ ጠቃሚ ነው። ለሁለቱ ህዝቦች ብቻ ሳይሆን ለሀገሪቱም ሲባል የሁለቱ ህዝቦች ጠንካራ ውህደትና ታሪክ ለሌላም ህዝቦች ልምድ የሚሆን ነው። በነገራችን ላይ የኢትዮጵያ ህዝቦች ሁሉም የተዋሃዱ ናቸው። ራሳችንን አጥርና ድንበር እየፈጠርን ስንነጣጥላቸው ወይም ልንነጣጥላቸው የምንሞክረው አንዳንዴ ይሳካል፣ በዘለቄታው ግን አይሳካም። በውጤቱ ያየነው ለመነጣጠል ስንሞክር ኪሳራ ነው ያተረፍነው። አንድ ለመሆን ስንሞክር ወይም የነበረውን አንድነት ለማጠናከር ስንጥር ትርፍ ነው ያገኘነው። ስለዚህ በኦሮሞና በአማራ ህዝቦች መካከል መጀመሪያው ነው ያለው ጠንካራ ግንኙነት እንዲጠናከር የማድረግ ሚና ነው እኛ ልንጫወት የምንችለው። አዲስ አይነት ነገር ልንፈጥር አንችልም። እንነጥላለን ብለው የሚሞክሩ ድርጅቶችም ቢኖሩ የተወሰነ ኪሳራ ሊያደርሱ ይችላል እንጂ ዘላቂ እንትናቸው ሊሳካ አይችልም። ስለዚህ በአንድነት የሚገኘው ጥቅም የበለጠ ነው። ተነጣጥሎ ወይም ህዝብን ለህዝብ አጋጭቶ ውጤት አመጣለሁ ብሎ ከመሞከር እውነተኛ የፖለቲካ ድርጅት ከሆነ ኢትዮጵያ ውስጥ ያንተን መብት የኔን መብት እኩል አድርጎ መመልከት ነው ያለበት። ያንተ ዘር ከየት ነው፣ የኔ ዘር ከየት ነው፣ እሱ ቦታ ሊሰጠው አይገባም። ሰው መሆናችን በራሱ በቂ ነው። ያንን ዘር ደግሞ ፈልገነው አይደለም የተወለድነው። መወለዳችን ደስታ ነው። ያንን መጠበቅ አለብን። መዋሃዳችን ግን ምንም የሚፈጥረው ክፋት አለ? የነበረ ያለ ወደፊትም የሚኖርን ውህደት ግን እኛ ቆሻሻ ነገር እየጨመርን ልንነጣጥለው ስንሞክር ያደረሰብንን አደጋ አግኝተነዋል። እውነታውን ስንጠብቀውና ደግሞ ስንንከባከበው ውጤቱ አስደሳች ነው። አሁን ለደረስንበት ለውጥ የሁለቱ ህዝቦች የሁለቱ ድርጅቶች ጥረት ከፍተኛ ነው፣ እንደመላው የኢትዮጵያ ህዝቦች ጥረት ሁሉ ማለት ነው። ስለዚህ ተደጋግፈን መዝለቅ እንዳለብን ይታመናል። የኛ ዓላማ ደግሞ ሁለት ድርጅት ሁለት ህዝብ ምናምን አይደለም። ጠቅላላ የኢትዮጵያ ህዝቦች ይህንኑ ዓላማ ተከትለው ውህደታቸውን አንድነታቸውን ማጠናከር ይኖርባቸዋል የሚል አመለካከት ነው ያለው።
እስቲ ሰሞኑን የኢትዮጵያ መንግስት ከሙስናና ከሰብአዊ መብት ጥሰት ጋር ተያይዞ እርምጃዎችን በፌዴራል ደረጃ ባሉ አመራሮች ላይ እየወሰደ ነው ያለውና ይሄ እርምጃ ወደ ክልልም መውረድ አለበት የሚሉ ሀሳቦች በሰፊ ይንጸባረቃሉ። የእናንተ አቋም በዚህ ላይ እንዴት ነው? ይሄ ከሙስና ጋር ተያይዞ ወደ ታች የሚወርደው እርምጃ እናንተንስ አይነካካችሁም? ምክንያቱም ኢህአዴግ ናችሁ፣ ከኢህአዴግ ጋር ነው ስትሰሩ የነበራችሁትና ከሙስና ጋርም ሆነ ከሰብአዊ መብት ጥሰት ጋር ተያይዞ የሚነሱ እርምጃዎች እናንተን ሰለባ አያደርጋችሁም?
Well እንደ ፓርቲ ያን ያህል የሚያሰጋ አይመስለኝም። እንደ ግለሰብ ግን የአማራም የኦሮሞ የትግሬ ሌባ የሚባል የለም። ሌባ ሌባ ነው በእኔ እይታ ማለት ነው። ስለዚህ ሌባ ከሆነ መጠየቅ አለበት ህግና ስርዓቱን ተከትሎ። በእኔ አስተያየት ረቀቅ ያለ የሌብነት ዘዴ ነው ይሄ። መንግስታዊ ስልጣንን ይዞ የተዘረፈ ዝርፊያ እንዲሁ በድንገት ሌባ የሆነ ሰው እንደሰረቀው ተፈጥሯዊ ሌብነት አይደለም። Well structured የሆነ፣ መዋቅራዊ የሆነ፣ የተወሰነን ኃይል ለመጥቀም ታስቦና ታቅዶ ሆን ተብሎ የተሰረቀ ሌብነት ራሱን የቻለ ሌብነት ነው። ሌብነት ብቻ አይደለም፣ ዝርፊያ ነው። ለኔ በእኔ እይታ ሌብነትና ዝርፊያ ሁለት ትርጉም ነው ያላቸው። ሌብነት ከኪስህ የተወሰነውን ገንዘብ መውሰድ፣ 100 ብር ቢኖርህ 3 ብር ቢሰርቅህ ሌብነት ነው። 100ውን ከወሰደብህ ግን ዝርፊያ ነው። ይሄ structural የሆነ፣ መዋቅራዊና በጣም well organized ሆኖ የተደራጀ ኃይል ሲዘርፍ የኖረው ግን የተወሰነን group ለመጥቀም ይመስለኛል basically። በዛ ውስጥ ደግሞ ያንኑ structure ታማኝ ሆነው ያገለግሉ፣ አብረው ሲቀባበሉ የነበሩና ሽርፍራፊ ሲያገኙ የነበሩ ኃይሎች የሉም ማለት አይቻልም። ስለዚህ የአንድ አካባቢ ሌባ ስለበዛ ከሌሎቻችንም ሌላ ሌባ እናዋጣ የሚባል ነገር አይኖርም። የብሔረሰብ ምክር ቤት አይደለም የሌብነት ምክር ቤት። የምታዋጣው የህዝብ ውክልና ሲሆን፣ የብሔረሰብ ምክር ቤት ሲሆን በተዋጽኦ መሰረት ታቀርባለህ። ከዚህኛው በዛ ከዚህኛው አነሰ ግን አይደለም። Well structured የሆነ፣ በስርዓት የተደራጀ ስለሆነ
ያ well structured መሆኑ እንደተጠበቀ ሆኖ ለነዛ ቅድመ ሁኔታ ሲያመቻቹ የነበሩ ወይንም ደግሞ የዛም ይነስም ተጠቃሚ የሆኑ ግለሰቦች አሉ።
ተጠያቂ ናቸው፣ ተጠያቂ ናቸው።
ይሄ በፌዴራል ደረጃ የተወሰደው እርምጃ ወደ ክልሉ ወርዶ እነዛ ሰዎች ተጠያቂ እንዲሆኑስ ምን እያደረጋችሁ ነው?
By the way ፌዴራሉ ከመጀመሩ በፊት አዴፓ አቋም ወስዷል። በአማራ ክልል ለምሳሌ ማዕከላዊ ኮሚቴ አባል የነበሩና ያለ አግባብ ሲጠቀሙ የነበሩን አግዷል። እንደውም ከአዴፓ በፊት የብአዴን ማዕከላዊ ኮሚቴ እነዚህን ማዕከላዊ ኮሚቴም ቀድሞ በማገድ ምሳሌ ነው። ነገር ግን ሌብነት በፌዴራል ብቻ ይቆማል ማለት አይደለም። በየክልሉ፣ በየቢሮው፣ በየዞኑ ይኖራል፣ በየወረዳው፣ በየቀበሌው። እሱን እኛም ስርዓቱን ተከትለን ማጽዳት አለብን። እሱን ለመከላከል አይደለም እኔ እያልኩ ያለሁት። ከኛ አካባቢ ብቻ ሌቦችን ለምንድን ነው የሚያዘው የሚባል ነገር መኖር የለበትም። በርከት ያለ ከአማራ ከተያዘ ከአማራ ብቻ አይባልም። አማራን ለማጥቃት ነው፣ ሌባ ስለሆነ ነው። ከሌላው ክልል ለምንድን ነው የበረከተው? Well structured ስለሆነ ነው። ከሌላው ለምንድን ነው ያነሰው? ሌባ ስለሌለ አይደለም። ሌቦች አሉ፣ ግን አገልጋይና ፍርፋሪ ተጠቃሚዎች ወይም ደግሞ ያንን ሲደግፉ የነበሩ ኃይሎች ናቸው። ስለዚህ ሜቴክ 31 ብሔር ቢሆን ዘራፊው፣ 3 4 ደግሞ ከሌላ ብሔር ቢሆን መዋቅሩ ነው ችግር ያለበት። የኛ ሌባ ለምን በዛ አይባልም ነው። ምክር ቤት ላይ ግን የኛ ቁጥር ለምን አነሰ የሚለው ብዙ ነው። የሚገርመው ነገር እንደዛ ነው። ወይ ደግሞ ሌላ ተዋጽኦ ላይ ሚኒስትር ላይ ቢሆን የኛ ቁጥር ለምን አነሰ ነው። ሌብነት ሲሆን ደግሞ የኛ ቁጥር ለምን በዛ ልትል አትችልም ነው። የሰረቀ ሰው አማራም ይሁን ኦሮሞም ይሁን ትግሬም ይሁን ሶማሌም ይሁን መያዝ አለበት። ሰብአዊ መብትን የገፈፈ መያዝ መጠየቅ አለበት። ሲጠየቅ በህግና በስርዓቱ መሆን አለበት። ነገር ግን እናዋጣ የሚል አይነት መልእክቶች ስለምመለከት ይሄኛው ተገቢ አይደለም ማለት ነው። ሌብነትን ማዋጣት አይቻልም። የሰረቀው ሰውዬ ብቻ ነው ተጠያቂ መሆን ያለበት።
ጥሩ። አሁን ፓርቲያችሁ የኢህአዴግ አባል ነው፣ ቅድምም ስናነሳ እንደነበር ነውና አሁን እርምጃ እየወሰደ ያለው በኢህአዴግ የሚመራ የኢትዮጵያ መንግስት ነው። እቺ ሀገር ከሙስና የጸዳችና ሁሉም ዜጎች እኩል ተጠቃሚ የምትሆንባትን ሀገር ለመገንባት ወደፊትስ ምንድነው መደረግ ያለበት የምለውን የመጨረሻን comment ብታነሱ።
System ኡና structure ኡ መስተካከል አለበት። እንደዚህ አይነት የተደራጀ ውንብድና እንዳይፈጠር። ሌብነትን እናጠፋለን የሚል መንግስት የለም በዓለም ላይ፣ ያለም አይመስለኝም። ዝርፊያን፣ ሌብነትን መቀነስና የሀገሪቱን ኢኮኖሚ እንዳያበላሽ ማድረግ ብቻ ነው የሚችሉት። ተፈጥሯዊ የሆኑ ዝርፊያዎች ወደፊትም ያጋጥማሉ። ተፈጥሯዊ የሰው አስተሳሰብ፣ selfish የሆነ የሰውን አስተሳሰብ በመዋቅርና በስርዓት ካገዝከው እንዳየነው ሀገር ያጠፋል። መዋቅሩና ስርዓቱ ለዚህ የማይመች ከሆነ ሌላ ምንም ማለት እኮ አይደለም። ዲሞክራሲ ከተፈቀደ፣ ነፃ ሚዲያ ካለ፣ ግልጽነት ካለ፣ ተጠያቂነት ካለ ሌብነት ተቀነሰ ማለት ነው። አደረጃጀቱ ፍትሃዊና ህጋዊ ከሆነ፣ merit based የሆነ ቢሮክራሲ ከገነባ፣ ነፃ የሆነ የፍትህ ተቋም ካቋቋም ለምንድን ነው ሌብነትን የማንቆጣጠረው? እገሌን በመያዝ ሌብነትን አናቋርጠው። ትምህርት እንደሆነ ነው። ወደፊት እንደዚህ በ mass በማስገባት ሌብነት እናቋርጣለን ተብሎ አይታሰብም። መጀመሪያ እንዳይሰረቅ የ prevention measure ኡ ነው፣ የመከላከል እርምጃው ነው መጠናከር ያለበት። መጀመሪያ እንዳይሰረቅ ደግሞ የተቋሞች ነጻነት፣ በጠንካራ የሆነ የሰው ኃይል መገንባትና ተጠያቂነትና ግልጸኝነት የሚረጋገጥበት ሀገር መፍጠር አለብን። ለዚህ ደግሞ ዲሞክራሲው ተጀምሯል። ሰፊ የሆነ የዲሞክራሲ ምህዳር እንዲኖር ማድረግ አለብን። የዜጎች ሰብአዊና ዲሞክራሲያዊ መብት የሚረጋገጡባቸው መዋቅሮች መጠናከር መቻል አለባቸው። ይሄ ከሆነ ሌብነትን አይደለም ማንኛውንም ነገር መቆጣጠር የሚቻልበት ሁኔታ ይኖራል። የሀገርን ኢኮኖሚ አደጋ ላይ በማይጥል ሁኔታ እንዳያደርስ ማድረግ ይቻላል ማለት ነው።
ጥሩ አቶ ዮሐንስ፣ እኔ በእኔ በኩል ያሉትን ጥያቄዎችን ጨርሻቸዋለሁ። ምናልባት በመጨረሻ ቀረኝ ወይም ደግሞ ይህንን comment አድርጋለሁ የምለው ነገር ካለ?
በእኔ በኩል ሁሉንም ጥያቄዎች በበጎ መልኩ ነው ያየኋቸው። አሁን የኢትዮጵያ ሕዝብ በሰከነ ሁኔታ መልኩ ተባብሮ አንደኛ ሰላሙን ማስከበር፣ እነዚህን ነገሮች ሁሉ ለማረጋገጥ የመጀመሪያው ጉዳይ የሚሆን ሰላም ነው። ሰላሙን ለማረጋገጥ የህግ የበላይነት እንዲረጋገጥ መንግስት እየወሰደው ያለውን measure ም ደግሞ በከፍተኛ ደረጃ ድጋፍ እንዲያደርግ፣ ፓርቲዎችም ዞሮ ዞሮ ተጠቃሚ የሚሆኑት ሰላም ሲረጋገጥ ስለሆነ ሰላምን የሚያጎድፍ ነገር ውስጥ ሳይገቡ ያገኙትን የሰብአዊና ዲሞክራሲያዊ መብት ይበልጥ እንዲረጋገጥ በተቋሞች እንዲደገፍላቸው የሚያደርጉትን ትግል መቀጠል ነው ያለባቸው። ስለዚህ primary ሰላማችን ላይ ብንሰራ ጠቃሚ ነው የሚለው መልእክት ለማስተላለፍ።
አቶ ዮሐንስ ቦለው የአዴፓ ስራ አስፈጻሚ አባል፣ እዚህ ኦሮሚያ ሚዲያ ኔትወርክ ስቱዲዮ ድረስ ተገኝታችሁ ለተመልካቾቻችን ለሰጣችሁ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከአቶ ዮሐንስ ቧያለው ጋር ያደረግነው ቆይታ ያስከውኑ ነበር። ፕሮግራሙን አዘጋጅቼ ወደ እናንተ በማድረስ እኔ አብዱሰላም ሀሰን፣ በካሜራ ቀረጻ ሙሐመድ ኤብሶና ዮኤል በለና ከኔ ጋር ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ይቀጥላሉ። በእኛ በኩል ሰላም።